ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸው ለዕለታዊ አነጋጋሪ ዘገባዎችን ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደ ወትሮው ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ዛሬም እንደ ወትሮው የሀገራችን ኢትዮጵያ የፖለቲካ ስበት ማዕከል ከሆነው ከአማራ ምድር መላ ኢትዮጵያንን ዳር እስከ ዳር እያነጋገረ ያለው ታሪካዊ ክስተት ተሰምቷል። ይህንን ተከትሎ ሲመቱት እንደ ቢስማር የሚጠብቀው አማራ፣ ሲገፉት እሾህ ሆኖ የሚነሳው አማራ፣ ማንነቱን ሊነጥቁት ከደጁ ድረስ የመጡትን ጠላቶቹን ነፍሳቸውን እየነጠቀ ለአማራነቱ ውድ ሕይወቱን እየገበረ ጫካ ያለው አማራ በሙሉ ዳር እስከ ዳር በደስታ እየተምነሸነሸ እንዲገኝ ያደረገው ታሪካዊ ክስተት ተፈጥሯል። ይህንን ተከትሎ የአማራ ፋኖ ብሔራዊ ኃይል አፋብኃ የአባይ ውሃ ሞልቶ እሳት ይዞረዋል፣ ሊጠፋ ነው እንጂ መች ይሻገረዋል። ውድ የአማራ ልጅ ሆይ፣ ከአሸናፊነት ውጭ ሌላ አትመልከት። ከአሸናፊነት ውጭ የሚመጥንህ ሌላ አንዳች ነገር የለምና ለድል ብቻ ገስገስ ብለዋል። እንደሚታወቀው ውድ የአማራ ልጅ ሆይ፣ አማራ በክንዱ በሰራው ታሪክ የኮራ፣ በጨለማ ዘመን ብርሃንን ያበራ፣ ከዘመናት በፊት ዘመንን የቀደመ ኪነ ህንፃን የገነባ፣ ለጠገበው ጥይትን ለተጠማው ወተትን የሚሰጥ፣ ፈትፍቶ ማጉረስን አልሞ መተኮስ የሚገባውን ማንገስ የማይገባውን ማኩሰስ የሚችል፣ የጠላት ወጀብ የማያናውጠው፣ ከጀግኖች ጋር በጀግንነት ስፍራ የሚውል፣ ቃሉን የማያበል፣ ህዝብን የማይበድል፣ ከኢትዮጵያዊነቱ የማይጎድል አማራ ግን ክንድህ ከዛለ፣ አንድነትህ ከላላ፣ አንድ ሳትሆን በመንደር ሐሳብ ከታጠርክ፣ በአራቱም ማርከን ቆመው የሚከታተሉህ ጠላቶችህ ክንዳቸውን ይዘረጋሉ፣ ነፍጣቸውን አንስተው አንተን ሊያጠፉህ ይነሳሉ። የአባቶችህን ታሪክ ያላወቁ፣ ጀግንነትህን ያልጠየቁ መጥተው በሜዳና በዱሩ ቀርተዋል። ከአሸናፊነት ውጭ የሚመጥንህ ሌላ አንዳች ነገር የለምና ውድ የአማራ ልጅ ሆይ፣ ለድል ብቻ ገስገስ። ጠላትህ ፈርቶና አክብሮ መኖር እስኪጀምር ድረስ ክንድህን አበርታ። ክንድህ ከዛለ፣ አንድነትህ ከላላ የዛን ጊዜ ጠላቶችህ በአንተ ላይ ይበረታሉ እና አንድነትህ ሳትዋጋ መከበሪያህ መሆኑን አውቀህ አንድ ሆነህ ጠላቶችህን አሳፍር፣ የአባቶችህንም ታሪክ አስከብር። አንበሳ ያለበትን ጫካ ተኩላ አይደፍረውም። ነገር ግን አንበሳው ካንቀላፋ ጫካውን ጥሎ ከጠፋ መደፈሩ አይቀሬ ነው። አንበሳው ጥሎት የሄደ ጫካ የተኩላዎችና ቀበሮ መናኸሪያ መሆኑ አይቀሬ ነውና አንተ ደግሞ አንበሳ የወለደህ የአንበሳ ልጅ ነህ። ለተኩላዎች ላፍታም ቢሆን አንተ ቦታ እንዲረግጡ አትፍቀድላቸው። ወላጆችህ በሰሜን ዘምተው ጠላትን ታሪክ ሰርተዋል። በደቡብ ዘምተው ምሽግ አፍርሰዋል። በምዕራብ ዘምተው ጠላት አሳፍረዋል። ሉዓላዊነታቸውንም ጠብቀው አቆይተዋል። ለዘመናት በአራቱም አቅጣጫ ድንበራቸውን አስከብረው ሀገርህንም ከነክብሯ ደማቁ ሰንደቅ ዓላማ ከፍ አድርገው አስረክበዋል። እሳት የሞላውን ወንዝ አይሻገረውም፣ የሞላውንም ወንዝ አያቃጥለውም ነውና ውድ የአማራ ልጅ ሆይ፣ ለድል ብቻ ገስግስ፣ ከአሸናፊነት ውጭ ለአንተ የሚመጥንህ ሌላ አንዳች ነገር የለምና ያሉት የአማራ ፋኖ ብሔራዊ ኃይል አፋብኃ የበላይ አመራሮች። እንደሚታወቀው አገር ሲያረጅ ጃርት ያፈራል እንዲሉ ሀገር ሰርቶ ሀገር ያቆመው ጀግናው የአማራ ሕዝብ በዘመነ ብልጽግና የታሪክ ስብራት ገጥሞት የትላንቶቹን ጀግኖች እነ እምዬ ምኒልክንና አፄ ቴዎድሮስንና በላይ ዘለቀን የመሰሉ የሀገር ባለውለታዎችን ያበቀለው አማራ ንብ ከታሪኩ ለማውረድ በኦሮሞማው መሪ አብይ አህመድ በተሰራ የፖለቲካ ሴራ አማራን እንዲመራ ሕዝብ ሳይመርጠው በአብይ አህመድ ይሁንታ ብቻ ተመርጦ ስልጣን ላይ የተቀመጠው አረጋ ከበደ የማይችለውን ስልጣን ተሸክሞ አማራን ከታሪኩ አውርዶ ለአብይ አህመድ ገብሮ በማደር አማራውን እየከፋፈለ የእስክንድር ነጋ ፋኖ፣ የነዘመነ ካሴ ፋኖ፣ የሸዋ ፋኖ በሚል የፖለቲካ ሴራ ፋኖ አንድ ሆኖ እንዳይቆምና ሌላ የብልጽግና ፋኖ በማቋቋም ለሆዳቸው ያደሩ ሰርጎ ገቦችን በማስገባት የአማራን ትግል ለመጥለፍ በርካታ የፖለቲካ ሴራዎችን ሲሰሩ ቆይተዋል። በሌላ በኩል ሁላችንም እንደምናስታውሰው የብልጽግናው አገዛዝና ግብረ አበሮቹ ስልጣናቸው የሚመነጨው ህዝብን ከህዝብ በማጋጨትና ሰላም ባለበት ጦርነትን በማዋለድ በመሆኑ የደርግን ስርዓት ታግለው የጣሉት የሰሜኑ ኃይሎች ማለትም ህወሓት፣ ኤርትራና አማራ በፈጠሩት ጥምረት ነውና በ100 ዓመት ትግል አመጣ ነው እያሉ የሚያወሩለትን ስልጣን እንዳያጡት በቅድሚያ አስበውና አልመው የሰሩት ጉዳይ ቢኖር እነዚህን የስልጣናችን ስጋት ናቸው ብለው የፈረጇቸውን በዋናነት አማራና ትግራይን እሳትና ጭድ እንዲሆኑ በመካከላቸው ግጭት በመፍጠር ለ3000 ዓመት ያለምንም ግጭትና ጦርነት አብረው በመኖር የረጅም ዘመናት የታሪክና የባህል ትስስር ያላቸውን ህዝቦች ማጋጨት ነበርና አንዱ ብሔር በአንዱ ላይ እንዲነሳና ጦርነት እንዲከፍት አስበው በሰሩት መሰረት የአማራ ሕዝብ በትግራይ ኃይሎች ተወረረ ብለው በሰሩት ፕሮፓጋንዳ ያዋለዱት ጦርነት የሚሊዮኖችን ቀጥፎ አማራና ትግራይን ደም አቃብቶ በድርድር እንዲቋጭ አደረጉ። እንዲህ ባለ መንገድ አማራውን ዙሪያ ገባውን በጠላት እንዲከበብ አድርገው አማራን ከምድረ ገጽ ለማጥፋት አልመው የሰሩትና አብይ አህመድ በሌላ በኩል የእስክንድር ነጋን ፋኖ ከመንግስት ጋር እየተደራደረ ነው በማለት በየጊዜው ከሰፊና ከፍተኛ ፕሮፓጋንዳ እየሰሩ አማራው እርስ በርሱ እንዳይተማመን ሲያደርጉት ቆይተዋል። ነገር ግን የአማራ ፋኖ በቅርብ ጊዜ እንደምናስታውሰው አንድነቱን በቋራ ቃል ኪዳን አጅቦ ይፋ ካደረገ ወዲህ የብልጽግናው መንደር ክፉኛ ተሸብሯል። በተለይም ደግሞ እስክንድር ነጋ የሚመራው የፋኖ ኃይል በበርካታ መንገድ የፋኖን አንድነት መመስረት ተከትሎ ለመንግስት እጁን መስጠቱ የሚታወስ ነው። ይህ ደግሞ የሚያሳየው እስክንድር ነጋ ከሚመራው ፋኖ ውስጥ መንግስት ጋር የሚሰሩ ኃይሎች እንደነበሩ ነው። የሆነው ሆኖ በመጨረሻ እስክንድር ነጋ አሁን ላይ የአማራ ፋኖ ብሔራዊ ኃይል አፋብኃን በይፋ በመቀላቀል ለአማራ ሕዝብ ታላቅ ድል ብስራትን አብስሯል። ከእንግዲህ አማራ አንድ ሆኖ ጠላቶቹን የሚያሳፍርበትና የአራት ኪሎን ቤተ መንግስት በአጭር ጊዜ ተቆጣጥሮ ነፃነቱን የሚያወጅበት የመጨረሻው ምዕራፍ ላይ የደረሰ መሆኑን ያሳየ የአማራን ትግል ወደ ሌላ የትግል ምዕራፍ ያሸጋገረ ታሪካዊ ድል ተመዝግቧል። በመጨረሻም የአማራ ፋኖ ብሔራዊ ኃይል አፋብኃ ባወጣው መግለጫ እንዲህ ሲል ጥሪ አቅርቧል። ዛሬም እንደ ትላንቱ በጠና የታመመው የአማራ ፖለቲካ የወለዳቸው ችግሮች አሁንም ተባብሰው ቀጥለዋል። በተለይም ደግሞ ህወሓት አብዝቶ የሚመኛትና በአማራው ብዙ መስዋዕትነት የከፈለባት ወልቃይት በሶስት ማዕዘን አዙሪት እንደ ስሳ ቆዳ ተወጥራለች። አሁን ባለው ተጨባጭ ሁኔታ ወልቃይት ላይ የመጨረሻው መጀመሪያ የሆነ ጦርነት መጀመሩ አይቀሬ ነውና የአማራ አንድነት ለዚህ ትግል ታላቅ ብስራትን ይዞ የመጣ ነው ብለውታል። የአማራ ፖለቲካ በጠና ታሞ የህመሙ ቅርጽ ካልተለወጠ በስተቀረ በይዘት ደረጃ ዛሬም እንዳለ ነው። በተለወጠ አካባቢ የኃይል አሰላለፍ ተለዋዋጭ በሆነበት ሁኔታ ፖለቲካችን ባለበት መርገጡ አልፎ ተርፎ ህመሙ እየበረታ መሄዱ አሁን ላለንበት ችግር ዳርጎናል። በኢትዮጵያ በተለይም በአማራ ክልል አሁን ያለው ፖለቲካዊ ሁኔታ ከመቼውም ጊዜ በላይ እጅግ አሳሳቢ ነው። ባልተቋጨ የህልውና ጦርነት ውስጥ ሆነን በአደጋው ልክ አብረን ለመቆም ስንውተረተር መቆየታችን ብዙ ዋጋ አስከፍሎናል። በየቀኑ አጀንዳ እየተፈበረከ ከስትራቴጂካዊ ጉዳዮቻችን ውጭ በጥቃቅና እንደውም በግለሰባዊ ጉዳዮች እንድንጠመድ ሲያደርጉን ቆይተዋል። ስለሆነም መላ የአማራ ልጅ አሁን ላይ በአማራ ህዝብ ዘንድ የተፈጠረውንና የአማራ ህዝብ የምንጊዜም ጥያቄ የነበረውን የአማራ ፋኖ አንድነት በዛሬው ዕለት የእስክንድር ነጋ ቡድን የነዘመነ ካሴን የአማራ ፋኖ ብሔራዊ ኃይል አፋብኃን በይፋ በመቀላቀል እስካሁን ለነበረን ልዩነት ይቅርታ ጠይቃለሁ። ልጆቼ ከእንግዲህ የአማራን ትግል ከጎናቸው ሁኜ የምችለውን ሁሉ እያደረኩኝ ትግሉ ለታለመለት ግብ እንዲደርስና የአማራ ህዝብም የተከፈተበት ጦርነት በአጭር ጊዜ ተቋጭቶ አማራ ከጦርነት አውድማ እንዲወጣ በማድረግ መላ ኢትዮጵያን ነፃ የምናወጣበትን የትግል አውድ በአዲስና በተደራጀ መንገድ የምናስኬድ መሆኑ ሊታወቅ ይገባል ብሏል። ይህንን ተከትሎ የአማራ ፋኖ ብሔራዊ ኃይል አፋብኃ በመጨረሻም ለአማራ ህዝብ የመጨረሻ ያለውን ጥሪ አቅርቧል። የዘመናት ጥያቄ የነበረውና የአማራ ፋኖ አንድነት የሚለው ጉዳይ በዛሬው ዕለት የተፈታ መሆኑን አውቀህ መላው የአማራ ህዝብ አሁን ላይ ትግሉ የሚጠይቀውን ሁሉ ለማድረግ የድርሻህን እንድትወጣ ሲሉ ጥሪያቸውን አስተላልፈዋል። ውድና የተከበራችሁ የዝግጅታችን ቤተሰቦች ለሰዓቱ ዝግጅታችንን በዚሁ ቋጨን። መልካም ጊዜን ተመኘን።